የቄስ ልጅ እግዚአብሔር አጎቴ ነው ይላል ይባላል። ከመቅረቡ የተነሳ ማለት ነው። እግዚአብሔር አባታችን እግዚአብሔር ምናምን እያለ ሁል ጊዜ የሚጠራው ኢየሱስ እና አጎቱ ነው የሚመስለው። ከመቅረቡ የተነሳ በጣም ወደ ቤተ እግዚአብሔር የሚቀርቡ ሰዎች፣ ከካህናት የሚቀርቡ ሰዎች ንስሐ ለመግባት ይቸገራሉ፣ ይላመዱታል። እግዚአብሔር ቢመጣ እናንተ ቤት ማደር ይችላል? ወገኖች፣ እናንተ ቤት የሚያድረው እግዚአብሔር ቢመጣ ፍቅር ካለ ነው። ትዋደዳላችሁ ባልና ሚስቶች። እግዚአብሔርን እንዳለመፍራታችን ጳጳሱን እንሰድባለን፣ ቄሱን እናዋረዳለን። ማን ይቀረናል? በእውነት
አቤቱ በመንግሥት አስበን፣ አቤቱ በመንግሥት አስበኝ፣ በበደሌ ብዛት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድንግል ማርያም ፈቃዷ ይሁንልን። ማርያምና ማርታ የምታውቋቸው ናቸው። በታሪክ የታወቁ ሴቶች ናቸው። በመጽሐፍ ቅዱስ ከተባረኩ ሴቶች መካከል የሚጠቀሱ ሴቶች ናቸው። በተለይም አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተምር በነበረበት ዘመን ያንን የአገልግሎት ዘመን ስንመለከት ስንቃኝ አብሮ ታሪክ የሚያነሳቸው መልካም ሴቶች ናቸው። ሁለቱም ተስማምተው በአንድ ድምፅ በአንድ ቤት እግዚአብሔርን ያመልኩ እግዚአብሔርን ያከብሩ የነበሩ መልካም ተግባር የነበራቸው ሴቶች ናቸው። እኔ እነዚህን ሰዎች ያነሳሁት መልካምነታቸውን ታውቃላችሁ። ነገር ግን እግዚአብሔር በልዩ ልዩ አገልግሎት ዘርፍ ያሰማራቸው ሰዎች ናቸውና ልክ እንደነዚህ ሴቶች አገልግሎት ዘርፋችንን ጸጋችንን አውቀን ብናገለግል የምንረባ የምንጠቀም መሆናችንን ለማሳወቅ ለመግለጥ ነው። በሌላ ቋንቋ የዛሬው ትምህርታችን የአገልግሎት ትምህርት ይሆናል ማለት ነው። እግዚአብሔር ይርዳል። ቢታንያ በምትባለው በይሁዳ አውራጃ ባለች መንደር ውስጥ ይኖሩ የነበሩ ሴቶች እንደሆኑ የሉቃስንም የዮሐንስንም ወንጌል ስንመለከት እንረዳለን። ዮሐንስ ወንጌላዊ በምዕራፍ 11 ላይ ሙሉ ታሪካቸውን ይናገራል። ሉቃስም አሁን በጠቀስኩላችሁ ምዕራፍ 10 ማለት ነው ከቁጥር 37 ጀምሮ ታሪካቸውን ጽፎታል። አምላካችን ኢየሱስ ክርስቶስ አልፎ ሲሄድ በዚያ መንደር ማርታ በቤቷ ትቀበለው ነበር። ታላቋ እሷ እንደመሆኗ መጠን በእሷ ስም ይጠራል ቤቱ። ወንጌላዊው ቅዱስ ሉቃስ እንደምን ባለ አገላለጽ እንደገለጻት ተመልከቱ። በዚያም መንደር ሲያልፍ ሳለ ማርታ በቤቷ ተቀበለችው ይላል። ማን? በምኗ? በቤቷ ተቀበለችው። ቤት መኖሩ ጥቅሙ ለዚህ እንደሆነ አያችሁት አይደል? ለመጽደቅ ለአገልግሎት እንዲውል ነው ማለት ነው። ቤት ያላቸው የተባረኩ ናቸው፣ ብፁዓን ናቸው። በእውነት በቤታቸው እግዚአብሔርን ያገለግሉበታልና። ቤት የሌላቸውም የተባረኩ ናቸው። ቤት አጥቶ በከብቶች በረት ተጠግቶ የተወለደውም ክርስቶስን መስለውታልና። ቤት ባለመኖራችን ሜዳ ያደረውን በኤሊዮን ዋሻ ተጠግቶ ይኖር የነበረውን ክርስቶስን እንመስለዋለን። ቤት ያለን ከሆን ደግሞ ድሆችን ስናስጠጋ፣ እንግዶችን ስናሳድር እግዚአብሔርን በቤታችን እንቀበለዋለን። በመጽሐፍም የተባለው እንዲሁ ነውና አልብከኑ ማኅደር ለአኅደሮ ነግድ፣ እንግዳ ለማሳደር ቤት የለህምን? የምታበላው የምታጠጣው እንኳን ባይኖርህ ብራብ አላበላኸኝም፣ ብጠማም አላጠጣኸኝም ተብለህ እንዳትወቀስ ቤት አለህና በቤትህ እንግዳ አሳድረህበታል። እግዚአብሔር እንግዳ ሆኖ ቢመጣ በቤትህ ተቀብለኸዋልን ይላል እግዚአብሔር። ስለዚህ ቤት አንዱ የዕለተ ምጽአትን ጥያቄ ከምንመልስባቸው ነገሮች መካከል አንዱ ቤት ነው ማለት ነው። ቤት ባይኖረን ደግሞ በልባችን ያለው በጎ ሐሳብ ቤት ኖሮኝ ነዳያንን አሳርፊያቸው ማለት በልባችን ቢኖር፣ ቤት ኖሮኝ መጠለያ አልባዎችን መጠለያ ሰጥቻቸው ብሎ እምትል በጎ ምኞት በልባችን ብትወጣ ብትወርድ፣ ቤት ኖሯቸው እግዚአብሔርን ከተቀበሉ ሰዎች እንዳንዱ እንቆጠራለን። ማርታ ግን አድሏት እግዚአብሔር ቤት ነበራትና ክርስቶስን በቤቷ ተቀበለችው። እንዴት ያለ መታደል ነው በእውነት ክርስቶስን በቤት መቀበል። ያቺ ቤትስ እንዴት የተባረከች ናት! ጽርሐ አርያምን በላት ወይስ ሰባቱ ሰማያትን በላት? ያችን ቤት ማን ነው ብለን ልንሰይማት የምንችለው? በአርያም የሚያድረው አምላክ ነው ያደረባት። ጌታ በገባበት ቤት ሁሉ የመላእክት ቅዳሴ የሚቋረጥ ይመስላችኋል? አይቋረጥም። ጌታ በገባበት ቤት ሁሉ ባይታያቸው ነው እንጂ ለሰዎች ኪሩቤል በዙፋኑ ተሸክመውት ይታያል፣ ይገለጣል። ኪሩቤል ሱራፌል ከሱ ጋር አሉ። ለዚህ ነው ያቺ ቤት የተባረከች ናት ያልነው። እንደ ሰው ሰውኛው ክርስቶስ ገብቷልና ደቀ መዛሙርቱም ይገባሉ። ደቀ መዛሙርቱም ሲገቡ አብሮም ይሁዳም ይገባል። የይሁዳን ክፋት ያዩ ሰዎች ቤቷን አረከሰባት ብለው ይቆረቆሩ ይሆናል። እማይታዩት መላእክት ሊቃነ መላእክት ፈጣሪያቸውን ኢየሱስ ክርስቶስን ሊያገለግሉ እዚያ ቤት መግባታቸውን በሃይማኖት ዓይን መመልከት ደግሞ እንዴት ደስ ያሰኛል። ያቺ ቤት ጽርሐ አርያም ናት ወይስ ከሰባቱ ሰማያት አንዷ ናት? ክርስቶስን በቤቷ ተቀበለችው። እንዲህ እንዲህ አይነት ነገሮች ይገርማሉ። በአንክሮ መጽሐፍ ቅዱስን ስትመለከቱ እያደነቃችሁት ልታልፉ ይገባል። ማርታ በቤቷ ተቀበለችው። እግዚአብሔርን እኮ ነው በቤቷ የተቀበለችው። ግባ እረፍ ቤቴ ብላ በሯን ክፍት አድርጋ የተቀበለችው ክርስቶስን ነው። ለዚህ ነው ያቺ ቤት የተባረከች ናት የምንለው። አረጋዊ መንፈሳዊ ጌታ ያደገባትን የዮሴፍን ቤት ያመሰግናታል። አንቺ ከአርያም ትበልጫለሽ እያለ፣ አንቺ ከሰባቱ ሰማያት ትልቂያለሽ እያለ ያመሰግናታል። ግድግዳዎቿን ሁሉ ያደንቃቸዋል። የማርታን ቤት ልክ እንደዚያው ነው። ክብር ምስጋና የሚገባው ቤት ነበር። በቤቷ ስትቀበለው እህቷ ማርታም ወንድማቸው አልዓዛርም አሉ፣ ይባረካሉ። ዮሐንስ ወንጌላዊ በምዕራፍ 11 ቁጥር 5 ላይ እንዲህ ይላል። ጌታ ኢየሱስ ክርስቶስን ማርያምንና ማርታን ወንድማቸውን አልዓዛርን ይወዳቸው ነበር ይላል። ሶስቱንም ምን ይላቸው ነበር? ይወዳቸው ነበር። ልብ በሉ፣ እግዚአብሔር ነው። ሰው ቢሆን ኖሮ በማስመሰል መውደድ አለ፣ የማይዘልቅ የሚቋረጥ ፍቅር አለ። ይሄ ግን የማን ፍቅር ነው? የእግዚአብሔር ፍቅር ነው። ማርያምን ማርታን ወንድማቸው አልዓዛርንም ምን ይላቸው ነበር? ይወዳቸው ነበር። የተወደደ ቤተሰብ ነው። በእግዚአብሔር ዘንድ የተወደደ ቤተሰብ ነው። እግዚአብሔር የሚወደው አንድነት፣ ዝምድና በእግዚአብሔር ዘንድ ይሄ መባረክ ነው። በዚህ ዘመን በሃይማኖት እህትና ወንድም እናትና ልጅ በሚለያዩበት ዘመን እንደ ዓለማዊ ርዕዮተ ዓለም እንደ ፖለቲከኞች እንደሚያፈልቁት እንደሚያፈነዱት ርዕዮተ ዓለም የሐሳብ መለያየት በሃይማኖት መጥቶብን አንዱ ከአንዱ የተለየ ሆኖ የምንቸገርበት ዘመን ነው። ይሄ ቤት ግን ሁለቱም እህትማማቾች ከወንድማቸው ጋር በእግዚአብሔር ዘንድ ምን ያሉ ነበሩ? የተወደዱ ነበሩ። አንድ ሐሳብ፣ አንድ ሃይማኖት ነበራቸው ማለት ነው። እቤታችሁ ውስጥ አልተቸገራችሁም ወገኖች? ጸልየን እንብላ ስትሉ እባክህ አታጥብቅብኝ፣ ወግ አታጥብቅ የሚሏችሁ ወንድሞች እህቶች ያሏችሁ ሰዎች ተቸግራችኋል። እሷ እናቴ ብለው ቤተ ክርስቲያን ስትመጡ ተችቷችሁ ወደ ሻይ ቤት የሚሄዱ ብዙ አሉ አይደል? እሱን ተወው እሷን ተዋት የሚሉ ብዙዎች ናቸው። እግዚአብሔርን በመውደድ ደረጃ እንኳን በሐሳብ ተለያይተናል። እነዚህ ግን አንድ ሆነው እግዚአብሔርን ያመልኩ የነበሩ ሰዎች ናቸው። ዘር አመሳስሏቸው ሃይማኖትም በጎ ሐሳብም ሲያመሳስላቸው ደግሞ እንዴት ደስ ይላል። አሉ በእርግጥ እንዲህ እንዲህ አይነት ቤተሰቦች። ለምሳሌ በሐዲስ ኪዳን የነ ጎርጎርዮስ ዘኑሲስ ቤተሰቦች፣ ጎርጎርዮስ ዘኑሲስ፣ ጴጥሮስ፣ ባስሌዮስ ወንድማማቾች ናቸው። ሶስቱም ጳጳሳት፣ ሁለቱ እህትማማቾች ደግሞ መነኮሳት፣ መነኮሳያት እጅግ የተመሰገኑ የተደነቁ፣ አምስቱም ልጆች ለእግዚአብሔር የተሰጡ። ማርያምስ አንድ ናት፣ ለእናቷም ለአባቷም አንድ ሆናም ለእግዚአብሔር የተሰጠች። አንድ ልጅን መስጠትም ከባድ ነው። አምስቱም እኩል ሆነው ደግሞ እግዚአብሔርን እንዲወዱ ማድረግም ደግሞ ከባድ ነው። እነዚህ ግን ሐሳባቸው አንዲት ነበረች። አንድ ልንሆን ይገባናል ወገኖች። እግዚአብሔርን በመውደድ እግዚአብሔርን በማገልገል አንድነት ሊኖረን ያስፈልጋል። እግዚአብሔር ይወዳቸው የነበሩ ሰዎች ናቸው እነዚህ ሁሉን። ታዲያ በቤታቸው ያርፍ የነበረውም ለዚህ ነው። ያውም ይኖረው የነበረው ምን አይነት ሰፈር እንደሆነ ቅዱስ ዮሐንስ በገለጸው እንረዳለን። በዮሐንስ ወንጌል ምዕራፍ 11 ላይ ከቁጥር 2 ጀምራችሁ ስትመለከቱት ወደ እነሱ ቤት ሊሄድ ሲፈልግ አልዓዛር ታሟል ብለው ልከውበት ስለነበር፣ የምትወደው አልዓዛር ታሟል ብለው ቢልኩበት ዘግይቶም ቢሆን ከ3 ቀን በኋላ በአራተኛው ቀን ሊሄድ ሲነሳ ደቀ መዛሙርቱ የጠየቁት ጥያቄ አለ። ይፈቅዱ አይሁድ ይገሩከ በእብን፣ አይሁድ በድንጋይ ሊመቱህ ሊወግሩ ይፈልጋሉ። ትፈቅድኑ ትሑር፣ ልትሄድ ትወዳለህን ብለው ጠይቀውት ነበር ይላል። ስለዚህ የነበሩበት መንደር ጌታን ሊወግሩት የሚፈልጉ ሰዎች የነበሩበት ሰፈር ነው ማለት ነው። በዛች ከተማ ድርሽ ያለ እንደሆነ በድንጋይ ወግረን በእሳት አቃጥለን እንገለዋለን ብለው የሚዝቱ ሰዎች የነበሩበት ማለት ነው። ክፉ መንደር መሃል ነው ያሉት ማለት ነው። ግን እዚያ ክፉ መንደር መካከል ደግሞ በጎ አድርጓቸዋል። የተወደደ ቤት አለ። በእነሱ ምክንያት በዚያ ክፉ ሕዝብ መካከል ክርስቶስ ገባ። በጎ ሰዎች በመካከላችን አለመጥፋታቸው ነው እስካሁን ድረስ እንድንባረክ ያደረገን ወገኖች። እንደ ኃጢአታችንማ ቢሆን ኖሮ ካህናትን ዲያቆናትን የሚሾም ጳጳስ ማግኘት ነበረብን። ቀድሶ የሚያቆርበን ካህን ማግኘት ነበረብን። እንደ ጥጋባችን እግዚአብሔርን እንዳለመፍራታችን ጳጳሱን እንሰድባለን፣ ቄሱን እናዋረዳለን። ማን ይቀረናል? በእውነት ንጉሱ ነው ጳጳሱ ነው? ማንን ነው የምንፈራው የምናከብረው? ሽማግሌው ነው ወጣቱ ነው? አሁንማ ደግሞ ድምፅን ሳያሰሙ ተደብቆ መሳደብ የሚቻልበትም ደግሞ ቴክኖሎጂ መጥቷል። በሌላ ሀገር ለስብሰባ እና ለስራ ማቅለያ ይጠቀሙበታል። በእኛ ሀገር ደግሞ ለመሰዳደብና ለመበሻሸቂያ እንጠቀምበታለን። መቼስ የእብድ አንገት ነው የሚባለው፣ የእብድ አንገት ይባላል። እንደው አንገቷ ሎጋ ሆኖ አያትና ግን ምን ያደርጋል ቡትቱ ምኑ ምኑን ጠምጥማበት አሳዘነችውና አይ የእብድ አንገት አለ ይባላል። እና እንደዛ ሆኖብን ቴክኖሎጂውንም ለኃጢአት እንጠቀምበታለን እንጂ ለበጎ ስራ መጠቀም አቃተን። በሌላ ሀገር እኮ ትምህርት ሁሉ ይሰጥበታል።
እንደዚህ እኛ ሀገር ላይ ነው። አሁን እንደው በሽታውንም እግዚአብሔር አስታግሶልን ኃይሉን ቀንሶት ወደኛ ሲመጣ አጥር ሆኖ የቤተ ክርስቲያን ጸሎት ጠብቆን እንዲህ ተሰብስበን እንማራለን እንጂ ሌሎች እኮ ቅዳሴ የሚያስቀድሱት፣ ማዕጠንት የሚያዩት፣ ካህን የሚሰሙት በቴክኖሎጂ ነው። ሩቅ ሀገር ሆኖ ካህን የሌለበት አንድ ሀገር ላይ ይኖራል። ቻይና ቢሆነው ቻይና ሀገር ሆኖ መቼስ ወይ ክርስትና ጥሎ አይሄዱ። ቻይና ሀገር ሆኖ ቄስ ከየት ይመጣል? በሌሎችም ሀገራት ካህን ያልገባ ደብር ቤተክርስቲያን ያልተሰራባቸው አሉ። እነ ኮሪያ እንኳን አሁን መሰለኝ ገና የኛ ቤተክርስቲያን ወደዚያ መዝለቅ የጀመረችው አሁን በቅርቡ እንደተሄደሳ። እንዲህ አይነት ሀገሮች ማዕጠንት የሚያዩት በቪዲዮ ነው። የካህን ድምፅ የሚሰሙት በቪዲዮ ነው። ይሄ ማለት ቴክኖሎጂው ቢያንስ ለበጎ ነገር እነሱ ተጠቅመውበታል ማለት ነው። እኛ ደግሞ እንሰዳደብበታለን። በዚህ ድፍረታችንም ክፋታችንም ግን እግዚአብሔር አልተውንም። አሁንም ሲኖዶስ አላት ቤተክርስቲያኗ፣ አሁንም ጳጳስ አላት። ይሄ እኮ የእግዚአብሔርን መግቦት አለመቋረጡን ነው የሚያሳየው። አሁንም ካህናት አሉን፣ አሁንም ዲያቆናት አሉ። ይሄ እግዚአብሔር እንዳልተወን ነው የሚያሳየው። የጠፋበት ዘመን ነበራ። ጳጳሱ አንድ ብቻ ሆነው ያውም ግብፃዊ ሆነውብን ቅስና ዲቁና ለመሾም ትንፋሻችንን በስልቻ ሞልታችሁ ወስዳችሁ ቅስና ዲቁና ሹሙ ይሉ የነበረበት ዘመን ነበረ እኮ። ዛሬ ደግሞ በየእጃችን በየደጃችን የአንድ ቀን መንገድ በማያስኬድ ርቀት እናገኛቸዋለን። ይሄ እግዚአብሔር መግቦት ከኛ እንዳራቀ ነው የሚያሳየው። አንዳንድ ደጋግ ሰዎች መኖራቸው በየመካከላችን ሲያስባርኩን ይኖራሉ። ሀገር ትባረክ። ክርስቶስ ያንን መንደር ፈጽሞ ያልተወው በእነዚህ ደጋግ ሰዎች ምክንያት ነው ማለት ነው። በማርታ በማርያም ባላዛር ምክንያት ያችን ሰፈር መልሶ መላልሶ ይረግጣታል። እሱ ሄዷልና ሕሙማን ይፈወሳሉ። እሱ ገብቷልና ረሃብተኞች ይጠግባሉ። እሱ ገብቶ ዕውራን እንዴት ሳይበሩ ይቀራሉ? እሱ በገባበት መንደር አጋንንት ያደሩባቸው ሰዎች ጥለዋቸው ይሄዳሉ። እሱ በገባበት መንደር የተቸገሩ ሰዎች ችግራቸውን ያቃልላሉ። እሱ እንዲመጣ ደግሞ ደጋግ ሰዎች ምክንያት ሆነውታል። ደጋግ ሰዎች የሚጸልዩት ጸሎት አቤት እግዚአብሔር እንዲወርድ ያደረገው፣ የቤተ ክርስቲያንን ጸሎቷን እንዲሰማት ያደረገው። በቤተ ክርስቲያን የምናገለግልም እኮ ሁላችን ጻድቃን አይደለንም። እንደኔ ያሉ ኃጥአንም አሉ። ጻድቃንም ቢኖሩ በጾም በጸሎት የሚያገለግሉ ነፍሳቸውን የሰጡ ሰዎች ቢኖሩም ቅሉ
ደግሞ እንደኔ ስጋዊ ሀሳብ ያሳሳታቸው ያወረዳቸውም ደግሞ ሰዎች ይኖራሉ የተጫናቸው። ሆኖም እግዚአብሔር ጸሎቷን የቤተ ክርስቲያንን ጸሎቷን ከመስማት ቸል አይልም። የደጋጉን ጸሎት ምክንያት አድርጎ ይሁዳንም የባረካት በማርያም በማርታ ባላዛር ምክንያት ነበር።
እዚያ ሲመጣ የሚያርፍበት የእሱ ቤት ነበር፣ የእነሱ ቤት ነበር። እግዚአብሔር ቢመጣ እናንተ ቤት ማደር ይችላል ወገኖች። እናንተ ቤት የሚያድረው እግዚአብሔር ቢመጣ ፍቅር ካለ ነው። ትዋደዳላችሁ፣ ባልና ሚስቶች ትተማመናላችሁ፣ እህትና ወንድማማቾች ትተዛዘናላችሁ፣ ትተሳሰባላችሁ። ከእህቶቻችሁ ይልቅ ወንድም ከወንድሞቻችሁ ይልቅ
ገንዘብ አይቀድምባችሁ። የእናትና የአባትን ገንዘብ ብቻ ለመውረስ ሲባል ወንድሜ አይደለም ከኔ እናትና አባት አልተወለደም ብለው የሚሟገቱ ሰዎች ይጠፋሉ ብላችሁ፣ ገንዘብ ነዋ ወንድም፣ ገንዘብ ነው እህት ለብዙ ሰዎች።
እግዚአብሔር ቢመጣ የሚያድርበት ቤት እንዲህ አይነት ነው። ሕጉ የሚፈጸምበት፣ እንደ ስርዓቱ የሚኖርበት፣ ባል ሚስቱን በቅዱስ ቁርባን ያገባበት፣ ለጸሎት በርቺ በርታ የሚባባሉበት፣
የእግዚአብሔርን መንግሥት በተስፋ የሚጠባበቁ ባልና ሚስቶች ያሉበት
እዚያ ቤት ያድራል እግዚአብሔር፣ ያርፋል፣ ይገባል እኮ ሰው ቤት፣ ሰው በሰራው ቤት ገብቶ ይስተናገዳል እግዚአብሔር። በማርያምና በማርታም ቤት ገብቶ አረፈ።
ማርታም ልቧ ደግ የሆነች ሴት ናትና በቤቷ ተቀበለችው። ግን የሚገርመው በቤቷ ተቀብለው በጣም ትጨነቅ ነበር።
የከበረ እንግዳ መጥቷልና እንግዳ በቤቱ አስቀምጦ ዝም ማለት አይገባም ብላ ተፍ ተፍ ትላለች። መልካም ሴት ናት። የሚከተሉት ደቀ መዛሙርቱ፣ በመካከል ያለው መምህራቸው የሚበላ የሚጠጣ ያስፈልጋቸዋል። እንደ እግዚአብሔር አይደለም፣ እንደ ሰው ሰውኛው አሰበችና ደከመች። እንደ እግዚአብሔርማ ቢሆን ጥቂት ይበቃል ብላ ትጀምር ነበር። ግን እሷ በሰፊው አሰበችበትና ትደክም ነበር። ብቻዋን ትደክማለች። ስትወጣ ስትወርድ ቆየች። የእሷ እህት ማርያም ደግሞ የተለየ ጠባይ፣ የተለየ ሐሳብ ይታይባታል። ግብሯ ሌላ ነው። የእሷ እህት ማርያም ቁጭ ብላ እግሩ ስር መማር ትወዳለች። የሚያስደስታት በመጣ ቁጥር ቃሉን መስማት ነበር። ማርታ የሚያስደስታት እሱን ማገልገል ነው። መውጣት መውረድ፣ የሚበላውን የሚጠጣውን ከነደቀ መዛሙርቱ ማቅረብ ማዘጋጀት
ነበር ማርታን ደስ የሚያሰኛት። ማርያም ግን ቃሉን መስማት ነው።
የሁለቱም መልካም ነው። ለዚህ ነው ክርስቶስ ሁለቱንም ያልነቀፈባቸው። መጀመሪያ ማርታንም አልተቃወማት፣ ማርያምንም አልተቃወማት። ተነሽ እርጃት አላለም። ማርታንም ነይና ተቀምጠሽ ተማሪ አላለም። በመማር የሚያገለግሉት፣ በመውጣትና በመውረድ ደግሞ በተልእኮ የሚያገለግሉት አሉና ቃሉን በመስማት የሚባረኩ የሚደሰቱ፣ በተልእኮ የሚባረኩ የሚደሰቱ ብዙዎች አሉና እግዚአብሔር የአብርሃምንም አገልግሎት ይወዳል፣ የእንጦንስንም የመቃርስንም አገልግሎት ይወዳል። እግዚአብሔር የኤልያስንም ድንግልና የኤልያስንም ብሕትውና ይወዳል። የይስሐቅ የያዕቆብንም መውለድ ዘር መተካት ይወዳል። በሁለቱም እግዚአብሔር ይገለገልበታል። አብርሃም የነገድ አባት ሆኖ በመነኮሳትም ሕይወት ስትሄዱ እንደ ጳውሊ በምናኔ በብሕትውና፣ እንደ እንጦንስ እንደ መቃርስ ጉባኤ በመስራት ማህበር በመምራት እግዚአብሔርን የሚያገለግሉ ብዙዎች ናቸው። እንደ ጳውሊ ያሉት ባህታውያን ናቸውና 24 ሰዓት ይጸልያሉ፣ ያመሰግናሉ። እንደ እንጦንስ እንደ መቃርስ ያሉት ደግሞ ማህበር ይመራሉ፣ ያስተዳድራሉ፣ ይፈርዳሉ። በዚህ ውጡ በዚህ ግቡ ይላሉ፣ እረሱ ቆፍሩ ይላሉ። የሁሉንም ግን እግዚአብሔር አስተካክሎ ዋጋ ይሰጣል።
እግዚአብሔር ለሰው ልዩ ልዩ መክሊት ነው የሚሰጠው። እንደ አቅሙ እንደ ስጦታው እንደ ችሎታው ይሰጣል።
የማርያምንና የማርታንም እንደየጸጋቸው እንደ ችሎታቸው ሰጥቷቸዋል። ማርታ ተልእኮ ነው ልማዷ ግብሯ። ማርያም ደግሞ በቃሉ መመሰጥ መማረክ ነው ልማዷ።
የሁለቱም ልዩ ልዩ ነው መንገዳቸው።
በምን ብናገለግል ነው? እኛ አንዳንድ ጊዜ በቤተ ክርስቲያን ውስጥ ስታገለግሉ ወገኖች በተሰጣችሁ መስመር ነው ማገልገል። በቅዳሴ የሚያገለግል ሰው አይቶ እኔም እንደሱ በቅዳሴ ባገለገልኩ የሚል ሰው መልካም ነው መመኘቱ። ግን ካልተሰጠን ደግሞ እሱ ካልተፈቀደልን ባለንበት ሆነን ብናገለግል ከእሱ ጋር አብረን ርስት እንወርሳለን። አንዳንዶቹ ደግሞ እኛ ስናገለግል እነ እገሌ ተኝተዋል ብለው ያንጎራጉራሉ።
ማርታም በመጨረሻ የሆነባት እንደዚያ ነው። የማርያም ዝምታ፣ የማርያም ተመስጦ፣ የማርያም ተደግሞ አልተዋጠላትም። ዝም ብላ የተቀመጠች አስመሰለቻት፣ ስራ ፈት መሰለቻት። በእውነት ጸሎት ስራ ፈትነት ነው?
ቃሉን መማር ስራ መፍታት ነው? ቅዱሳት መጻሕፍትን መመልከት ስራ መፍታት ነው? አይደለም። እሱ ራሱ አንድ አገልግሎት ስለሆነ ነው እንጂ እሱ ራሱ አንድ አገልግሎት ነው። ምንኩስናን ስራ ፈትነት የሚያደርጉ ብዙዎች ናቸው።
ዓለምን መፍራት ኃላፊነትን መሸሽ መስሎ የሚታያቸው ብዙዎች ናቸው። እንደዚያ ግን አይደለም። እንድናገለግል የተፈቀደልን መንገድ የተለያየ ስለሆነ ነው። የማርያምን አገልግሎት ከፈጣሪዋ በቀር ማንም አያውቀውም። የማርታን ግን ሰው የሚያየው ሰው የሚያውቀው ነው። እርግጥ ነው። ማርያም በሰው ሰውኛው ስትታይ ሰነፍ ናት። በእግዚአብሔር ዘንድ ግን የተመረጠና የተወደደ አገልግሎት ታገለግላለች። ከአጋንንትም ከሰዎችም እይታ የተሰወረ አገልግሎት። በኋላም የተደነቀላት ለዚህ ነው። የማርያም አገልግሎት የልቡና አገልግሎት ነው። የማርታ አገልግሎት ግን የጉልበት ነው። የማርታ ውጫዊ ወይም አፍአዊ አገልግሎት ይባላል። የማርያም ውሳጣዊ ወይም ልቡናዊ አገልግሎት ይባላል። የማርያም የስጋ አገልግሎት የነፍስ አገልግሎት ይባላል። የማርታ የስጋ አገልግሎት ይባላል። ጸሎትም በሁለት ነው የሚከፈለው። ጸሎተ ስጋ አለ፣ ጸሎተ ነፍስ አለ፣ ጸሎተ ልቡናም አለ። ካልደረሱበት የማይታወቅ ስለሆነ ነው እንጂ ጸሎተ ልቡናም አለ። ጸሎተ ነፍስ እንደ ኤልያስ፣ እንደ እንጦንስ፣ እንደ መቃርስ ያሉ ሰዎች የሚጸልዩት ነው። ጸሎተ ስጋ እንደ አብርሃም ያለ ነው። የሚበላውንም የሚጠጣውንም አብሮ ከመንግስተ ሰማያት ጋር የሚለመንበት ጸሎት። ሚስት ያላገባውም ሚስት ስጠኝ ብሎ ይለምናል። ይሄ ጸሎተ ስጋ ይባላል። ትክክል ነው መለመኑ። ባል የሌላትም ባል ስጠኝ ብላ ትለምናለች። መልካም ነው መለመኑ። ጸሎቱ ግን ጸሎተ ስጋ ይባላል። የሚቀድመዋል ትምጻእ መንግሥትከ። ምንጊዜም የክርስቲያን ጸሎት መንግስት ትምጣ ነው። የመጀመሪያው መግቢያው መንግስት ትምጣ ነው። ይሄ ማለት መንግስተ ሰማያት ትሰጠን ብሎ ደጀጠኝነቱን ገልጦ ከዛ በኋላ ነው ወደ ስጋ ጸሎት የሚያልፈው። የዕለት ምግባችንን ስጠን እያለ ይቀጥላል ማለት ነው። ይሄ ጸሎተ ስጋ ይባላል። የማርያምም አገልግሎት ጸሎተ ነፍስ የምንለው ለዚያ ነው። ካልደረሱበት በቀር አይደረስም። የልቡና ነው። ቃሉን ብቻ መሰብሰብ ነው። ይሄ ከንቱ ውዳሴ የለው። አጋንንትም አይተናኮሏትም። አመልጣቸዋለች አጋንንትን። ታጥቃ ወዲያ ወዲህ ስትል አያዩዋትማ፣ ታይታ የለበትም። ስለዚህ የልቡና አገልግሎት ይባላል። የማርታ አገልግሎት መውጣት መውረድ የበዛበት ነው። አንዳንድ ጊዜም የማርታ አገልግሎት ብልሆች ካልያዙት በስተቀር ለትዕቢትም ይዳርጋል፣ ለነቀፋ ይዳርጋል። ኢያጽዕቀከኑ እግዚእየ ዘተኀድገኒ እኅትየ ባሕቲትየ እንዘ ተኀድገኒ፣ እህቴ ብቻዬን ትታኝ ብቻዬን ስደክም አላሳዝንህምን አለች። ብቻቸውን የደከሙ ይመስላቸው እኮ በጣም ብዙ አገልጋዮች አሉ። ሲያሳዝኑ በእውነት ብቻቸውን ይሄን ደብር ቀጥ አድርገው የያዙት የሚመስላቸው፣ በቃ መጸለይ፣ መጾም፣ መዘመር እነሱ ብቻ የሚያደርጉት ሌላው ግን የማያደርገው የሚመስላቸው፣ የእነሱ ብቻ ሀሳብ ትክክል የሆነ የሚመስላቸው በጣም ብዙዎች ናቸው። ይሄ ከባድ ነው። እዚህ ደረጃ የደረሰ አገልጋይ በክፉ በሽታ ነው የተመታው። ዲያብሎስ እንዲህ እንዲነጫነጭ አድርጎ ዋጋ እንዲያጣ አድርጎታል። ደመወዙን ተቀብሎ በቀዳዳ ኪስ እንደሚከት ደመወዝተኛ አድርጎታል። ምን ይጠቅመዋል? ደመወዙን ተቀብሎ በኪስ ያኖርኩ ብሎ በቀዳዳው ቢከተው ምን ያደርግለታል? ምርቱን አፍሶ ከጎታ ከጎተራ በቀዳዳ ስልቻ አድርጎ በአህያ ላይ ቢጭነው ምን ያደርገዋል? በጎዳና ፈሶ ፈሶ የሚያልቅ አይደለምን? ይሄ ምን ያደርግለታል? ትምክህት፣ ነቀፋ የገባበት አገልግሎትም እንደዚያ ነው። በቃ ትንሽ ቀን ካገለገለ በኋላ ካህኑንም ይነቅፋል፣ ጳጳሱን ይነቅፋል፣ መርጌታውን ይነቅፋል፣ ሰንበት ተማሪውን ይነቅፋል፣ ምዕመናኑን ይተቻል። በቃ ምዕመናኑ እኮ ስርዓት ሳያውቁ መኖራቸው ነው አይደል? በቃ እንዲሁ በቃ ቅዳሴ ሰዓት አያውቁ፣ ጸሎት ሰዓት አያከብሩ እያለ በቃ
ሲተች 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 ነው የሚኖረው። በብዙ መንገድ ይጎዳል። ማርታም የሆነባት ነገር እሱ ነበረ። ሌላው ሰው የማይጸልይ የሚመስላቸው እንደው ጥቂት ጸሎት አድርሶ ወደ ቤቱ ሲመለስ ያዩት እንደሆነ አቤት ምን አለ አሁን የጸሎት መጽሐፍ ገዝተው ትንሽ ቆም ብለው ቢጸልዩ እንደኔ ብሎ የሚያስብ ሰው አለ። ግን የጸለዩትን ጸሎት ያችን እግዚአብሔር ሰምቷቸውስ እንደሆነ ምን ታውቃላችሁ? የፈያታዊ ዘየማን ጸሎት አቤቱ በመንግስት በመጣ ጊዜ እሷ ብቻ ናት አይደል? እሷ ብቻ ናት የነበረችው፣ ረጅም አልነበረችው። ግን በቀን 7 ጊዜ 150ውን መዝሙረ ዳዊት ከሚዘልቀው ከአባ ተክለ ሃይማኖት ከአባ ገብረ መንፈስ ቅዱስ ጋር እኩል መንግስተ ሰማያት ገቡ። የዮሐንስን ወንጌል መልሶ መላልሶ ከሚጸለየው ከአባ ዘርአብሩክ ጋር እኩል መንግስተ ሰማያት ነው ያለው ዛሬ። ምን ታውቃላችሁ? ያችን አጭር ጸሎት እግዚአብሔር ሰምቶትስ እንደሆነ ምን አለ ነው የሚባል ሰውየው። እኔ ሰዎቹ ያም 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 በቃ መጽሐፋቸውን ዘርግተው ጸሎታቸውን ሲሉት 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 ይመለከታል። ማርያም እኔ እናቴ ወዲያ ወዲህ የሚባል ነገር አላውቅም፣ እንዴት አደርሽ ማርያም አለ ይባላል። እንዲህ አድርጎ በቃ የሀገሬ ገበሬ እንዲህ እንዲህ አድርጎ ያማትባል። ምን ሰይጣን ነው የሚቀርበው? ሰይጣን
ሴት በጣም ፈጣን ናት ቃለ እግዚአብሔር ለመስማት። ክርስቶስ መጣ ሲሏት አቤት ፍጥነቷ! ከከተማው ዳርቻ ሂዳ ተቀበለችው። ከከተማው ዳርቻ ሂዳ ባለበት ስፍራ መምህር ሆይ ብላ እግሩን ስማ ተቀበለችው። ማርያም ገና አልሰማችም መምጣቱን፣ እሷ ግን ፈጠነች። ከመነኮሳት የሚፈጥኑ ሰዎች አሉ። ከካህናት ቀድሞ ቤተ እግዚአብሔር የሚደርሱ ግን ምን ያደርጋል እንደው እኒህ ቄሶች አሁንስ አበዙት፣ ደሞዝ ይከፈላቸው የለም እንዴ የሚሉ ሰዎች አሉ። ምነው ተኝተው የሚያረፍዱ አሁንስ የሚሉ አሉ። ቀድሞ መምጣታቸው መልካም ነበረ፣ ግን ደግሞ መንግስተ ሰማያት ለመግባት በመዘግየታቸው በጣም ያሳዝናል። ቀድመው ቤተ እግዚአብሔር መድረስ ከሐሜት ከነቀፋ ቢጸዳ መንግስተ ሰማያትን ቀድመው ይደርሱ ነበር። ግን ነቀፋቸው አዘገያቸው። እንዴ እስራኤልን 600,000 ለ7 ቀን ያዘገየችው የማርያም ሐሜት አይደለም። ካህኑ አሮንና እሷ ወንድማቸውን ሙሴን አምተው የእግዚአብሔርን ሰው አምታቸዋልና 7 ቀን ከዚያ አትንቀሳቀሱም ተብሎ እግዚአብሔር ፈርዶባቸው አታፍሩም ነው የተባሉ። ኦሪት ዘኍልቍን ተመልከቱት ምዕራፍ 12። አታፍሪም ነው ያላት እግዚአብሔር። ያንን ሕዝብ አዘገየችው። 600,000 ሕዝብ ያዘገየ የእሷ ነቀፋ ነው። ነቀፋ ቀላል ነገር እንዳይመስላችሁ። ይህችም ሴት ፈጣን ናት። በመመጽወት እኮ በእውነት ከባለጠጎች የተሻለ የምትመጸውቱ ድሆች አላችሁ። ባለጠጎች ሳያደርጉት እናንተ አስራት በኩራት ታወጣላችሁ። ግን ደግሞ ያወጣነው አስራት በኩራት የት ሄደ? እንደ ምክር ቤት እንትን ጥያቄም ብዙ አከታትለው ሙዳየ ምጽዋቱ ላይ አብረው የሀሳብ ወረቀትን ከተው የሚሄዱ አሉ። እኛ የምታለሙ መስሎን ነው እንጂ አስራት በኩራት ምን ነው የት ነው የምታደርሱት? እኔ አትገምግሙ፣ አስተያየት አትስጡ ለማለት አይደለም፣ ግን ከነቀፋ እንድትድኑ ነው ዋናው ነገር። በእውነት ደግሞ አታድኑ። አሁን ሀሳብ በመስጠት የቤተ ክርስቲያንንም ሆነ የኢትዮጵያን ሀብት ማዳን አይቻልም። ቢቻል ኖሮ እስከ ዛሬ ስንት ነገር ተናግረን መጽሐፍ ሁሉ ጽፈናል። በዚህ ጉዳይ በጣም ብዙ መጽሐፍ ተጽፏል። ብዙ ስም ወጥቷል። በዚህ በቤተ ክህነት አካባቢ እንደውም አምስቱ አዕማድ የሚባሉ አሉ። አምስቱ ከለባት በአዲስ አበባ ብቻ ነው። በእርግጥ ወደ እኛ ሀገር ገና አልዘለቀም። የተለያዩ ስሞች አሉ። ይሄ ለምዕመናን ገና እንግዳ ነገር ነው መሰለኝ። ዞሮ ዞሮ ግን ወገኖች በዚያ ቤተክርስቲያኗንም አልጠበቅናትም፣ ግን እኛ ቢያንስ ከመዳን ወደኋላ ማለት የለብንም ለማለት ነው። እኔ የምፈልገው እናንተ እንድትድኑ ነው ወገኖች፣ እኛ እንድንድን ነው የሚያስፈልገው እሱ ነው ትልቁ ነገር። የማርያም ፍጥነቷ መልካም ሆኖ ለበጎ ነገር ያላት መሽቀዳደም መልካም ሆኖ ጌታን ስታገኘው ግን ምን አለችው? እግዚእ ሶበሰ ሀሎ ከዜ እሚሞተ ሆይ አለችው። ጌታ ሆይ በዚህ ስኖረ ቢሆን ወንድሜ ባልሞተም ነበር ማለቷ ነው። ይሄው ስህተት ነው። እግዚአብሔር የሌለበት ቦታ አለ ሲጀምር? ወንድማቸው አልዓዛር መታመሙን ነገሩት።
መሞቱን ግን ሳይነግሩት ያወቀ አምላክ አልዓዛር ከታመመበት ጊዜ ጀምሮ እስከ ሞተበት ጊዜ ድረስ አልዓዛርንም ሲቀብሩት ከእነሱ ጋር አልነበረም። እግዚአብሔር ከእኛ ጋር አልነበረም ብሎ እንደ መጠራጠር እንደ መካድ ያለ ስህተት አለ። እግዚአብሔርን እንደ እግዚአብሔርነቱ መጠን አለማወቅ ይህ ከባድ ነው። እንደ ተራ ሰው ማየት። እዚህም አኖረህ ቢሆን ኑሮ ወንድሜ ባልሞተም ነበር አለች። ሁለት ስህተት ነው ያለው። አንደኛው ምሉነቱን ወይም ምላቱን መካድ ነው። ክርስቶስ በሰውነቱ ቢወሰንም በአምላክነቱ ግን የሌለበት ቦታ የለምና አንተ እዚያም አለ እዚህም አለ ልትፈውሰው ትችላለህ ማለት ነበረባት። ፈቃድ ባይሆን ነው እንጂ ፈቃድማ ቢሆን ኖሮ ባልሞተም ነበር ብትል መልካም ነበር። ቃሏ፣ ንግግሯ ሃይማኖት የጎደለው ሆኖ ተገኘ። ስህተቱ እሱ ነበር። በሌላ መልኩ ደግሞ ንግግሯ የታመመ ያድናል እንጂ የሞተ አያነሳም ብላ አስባ ነው። ምን ነው የዕለት ሬሳ ወለተ ኢያኢሮስን ያስነሳ አንተ አይደለም? የናይኗን መበለት ሉቃስ በምዕራፍ 7 ላይ የመዘገባት የእሷን ሴት ወንድ ልጅ አንድ ለእናቱ የሆነውን ያዳንክላት አንተ አይደለህ? ወንድሜ ቢሞትም ታነሳዋለህ አትልም ነበር? ግን ይህን አላለችም። ወገኖቼ ጸሎታችን እምነት የጎደለው ሊሆን አይገባም። ኑሯችን እምነት የጎደለው ሊሆን አይገባም። ብዙ ሰው ኑሮ እምነት የጎደለው ስለሆነ ነው እስከ ዛሬ ትዳር ያልመሰረተው። ይቹ ደሞዜ ለእኔም አልበቃኝ ብላለች፣ እንኳን ልጅ ወልጄባት ብሎ፣ እንኳን ለሚስት አካፍያት ብሎ፣ የተሻለ ደሞዝ ያላት ኑሮዬን የምትጋራኝ ብሎ ሚስት ፍለጋ ስራ ያላት ፍለጋ ሲባዝን የሚወዳትን ትቶ የማይወዳትን ያገባም እምነት የጎደለው በጣም ብዙ ነው። ደሞዜ ኑሮዬ ትንሽ ናት አትበቃኝም ብሎ የወሊድ መቆጣጠሪያውን እየተጠቀመ ልጅ ከመውለድ ከተከለከለ ስንት ዘመኑ። እምነት የጎደለው ኑሮ ማለት ይሄ ነው። እምነት የጎደለው ኑሮ ልንኖር አይገባም ወገኖች። የማርታ ንግግሯ እምነት የጎደለው ነበር። አንተ ታነሳለህ ማለት ነበረባት። ብትብስ ብትብስ በእውነት ከመቶ አለቃው መባስ ነበረባት። እሱ ምን አለ? ወደ ቤቴ ጣራ ልትገባ አይገባም፣ ቃል ብቻ ተናገር አለ። ብትብስ ብትብስ በእውነት ብታንስ ብታንስ ከሱነማዊቷ ሴት ከዚያች ሴት በማቴዎስ ምዕራፍ 15 ካለችው ሴት ሲሮፍኒቂሳዊት ምንላት ከአሕዛብ ወገን ናት ያቺ ከማያምኑት ወገኖች። እሷ ምን አለች? ልጄ በቤቴ ታማለች፣ ጌታ ሆይ ቃል ተናገር ፈውሳት አለች። አንተ እዚያ መሄድ አይጠበቅብህም፣ እዚሁ ነህ ትፈውሳታለህ አለች። ወገኖቼ ብናንስ ብናንስ ከአሕዛብ እንነስ እንዴ? እነሱ ያለ ገደብ ይወልዳሉ፣
አላህ ያሳድጋቸዋል ይላሉ። ምን ነው እኛስ እግዚአብሔር ያሳድጋል ማለት እንተው ነው። ምን ነው ወገኖቼ እምነት የጎደለው ሆነ ኑሯችን።
ይሄ ከባድ ነው። እምነት የጎደለው የማርታ ችግር እሱ ነበር። ፈጥና በመናገሯ ትስታለች።
ፈጥናችሁም አትናገሩ። ወደ ቤተ እግዚአብሔር ስትመጡ ማስተዋል መልካም ነው። ተሰጥኦ ለመመለስ ካልሆነ ለሌላ ነገር ቀስ ማለት ጥሩ ነው። ፈጥኖ ሁለት ሰዎች አብረው እየተጓዙ ይላል። ሁለት ጓደኛሞች አብረው እየተጓዙ እያለ አንዲት ቆንጆ ሴት ዓይኗን ተኩላ ፀጉሯን ሹሩባ ተሰርታ ስትመጣ ከወዲያ ይመለከቷታል። አንደኛው ቀድሞ አያትና ፈጥኖ ለመናገር ነው የፈለገው። እሱ አያታት ዓይኗን ተሉጋ አለው። ዓይኗን ተኩላ ለማለት ነው። ከዚያ ያኛው ደግሞ ምን ይላል? ፈጥኖ ያረምኩት መስሎት ምን ያደርግልሃል የነገር ችሎጋ አለው ደግሞ ያኛው።
ሁለቱም ቸኩለው ተሳሳቱ። ምን አለ እስክትመጣ ሁለቱም እኮ እኩል እያዩት ነው።
ለመናገር ባይቸኩሉ ኖሮ ሁለቱም አይሳሳቱም ነበር። ለመናገር መቸኮል ምንድን ነው? በእግዚአብሔር ቤት መጥተው እግራችንም ቀስ ያለ ሊሆን ይገባዋል። ስንራመድ በዝግታ በቀስታ አገልግሎታችን የሰመረ በእግዚአብሔር ዘንድ የተወደደ ይሆን ዘንድ ቀስ ማለት መልካም ነው። ማርታ ይህን በመናገሯ ጌታ ሊመልሳት ወደደና አሁንም ወንድምሽ እኮ ይነሳል አላት። አልገሰጻትም። ፍቅር ነዋ። እንዲህ ስታ እያያትም እኛ ናት እኮ እኛንን ተሳሳተች ያልን እንጂ ጌታ ግን ምን አለ? ወንድምሽ እኮ ይነሳል አለ። እሁኪሰ ይትነሣእ አለ። ወንድምሽ እኮ ይነሳል። አሁንም ሌላ ስህተት ደገመች። በዚያ በበቃ ጥሩ ነበር። አአምር ከመ ይትነሣእ አመ ትንሣኤ ምውታን፣ አመ ይትነሥኡ ምውታን። አዎ አምናለሁ ሙታን ሲነሱማ ይነሳል አለች። አሁንም ሌላ ስህተት። አይበቃም እንዴ ወገኖቼ? ዛሬም ሌላ ስህተት፣ በልጅነት ዘመን ሌላ ስህተት፣ በወጣትነት ዘመን ሌላ ስህተት፣ በእርጅናም ዘመን ሌላ ስህተት። አይበቃም እንዴ ወገኖች? በተማሪነት ዘመን ሌላ ስህተት፣ ስራም ከያዙ በኋላ ሌላ ስህተት፣ ከትዳር በፊት ሌላ ስህተት፣ ከትዳርም በኋላ ሌላ ስህተት። ምን ነው አሁንም አይበቃም እንዴ? እግዚአብሔር ቤተሰቦች፣ ወደ ቤተ እግዚአብሔርም ሳንቀርብ ሌላ ስህተት፣ ከቀረብንም በኋላ ድሮ ጫቱ ሲጋራው ነበር። እዚህ ከመጡ በኋላ ደግሞ ሐሜቱ ነቀፋው ቀጠለ። ያው እኮ ነው። አሁንም ማጨሱ አሁንም ማመንዠኩ አልቀረም። ምኑን ተለወጠ? ግብርን የለወጥ ነው። ያው ነው። ከኃጢአት አልወጣንም። ቢጨንቀን ነው። ሳንቆርብም ሐሜተኛ፣ ከቆረብንም በኋላ ሐሜተኛ። ድሮም ደሞዛችን ትንሽ ናት ብለን አስራት በኩራት ከማውጣት መከልከል፣ ደሞዝም ሲጨመር ምን እናድርግ ኑሮው ከበደ እያሉ ዋጥ ማድረግ። ማን ያቅለው አንተ አቅለው ይሉ ነበር አባቶች ሲጸልዩ። ማን ያቅለው? አሁንም ሌላ ስህተት። ለዚህ ነው አሁን ማርታ ደግሞ አሁንም ሌላ ስህተት። ደግሞ እኮ ጥቅስ ነው የጠቀሰችው። ሙታን ይነሳሉ ብለው ነግረውናል መምህራኑ። ሙታን በሚነሱበት ሰዓትማ ይነሳል አለች። የእግዚአብሔርን ቃል እናውቃለን ብለው የሳቱና የበደሉ በጣም ብዙዎች ናቸው። ከማያውቁት ብሰው እኔ የእግዚአብሔርን ቃል እንደሱ አላውቅም ይቅር ይበለኝ፣ ግን እሷ የምትሰራው ስራ ትክክል አይደለም የሚባሉ ሰዎች አሉ። የሚባሉ የእግዚአብሔርን ቃል ያውቃሉ፣ እውነት ነው። ግን ደግሞ የእግዚአብሔርን ቃል የሚያውቁት ሰዎች ከካህኑ ጋር ያላቸውን ቀረቤታ ምክንያት አድርገው እግዚአብሔርንም የዚያን ያክል የሚዳፈሩት በጣም ብዙዎች ናቸው። የቄስ ልጅ እግዚአብሔር አጎቴ ነው ይላል ይባላል። ከመቅረቡ የተነሳ ማለት ነው። እግዚአብሔር አባታችን እግዚአብሔር ምናምን እያለ ሁል እግዚአብሔር የሚጠራው ኢየሱስ እና አጎቱ ነው የሚመስለው። ከመቅረቡ የተነሳ በጣም ወደ ቤተ እግዚአብሔር የሚቀርቡ ሰዎች፣ ከካህናትም የሚቀርቡ ሰዎች ንስሐ ለመግባት ይቸገራሉ። ይላመዱታል፣ ኃጢአቱን ቃሉንም ይለምዱታል እና እየጠቀሱ ለዓላማቸው ብቻ ነው የሚጠቀሙበት። ማርታም ለዓላማ ነው የተጠቀመችባት ይችል ቃል። አአምር ከመ ይትነሣእ አመ ይትነሥኡ እሙታን፣ በትንሣኤ ዘጉባኤማ ይነሳል፣ ብታምኚስ ይነሳል አላት። አሁን አልተቆጣትም። እግዚአብሔር ግን ቸር ነው። ደግመን ደጋግመን ስንበድለው ያልተወን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። መተው ባህሪው ቢሆንም ኖሮ የሚተወን መቼ እንደነበረ ታውቃላችሁ? ያኔ በግልሙትና ስናስቸግረው ይተወን ነበር። ያኔ ገና በሌብነት ስናስቸግረው ይተወን ነበር እግዚአብሔር። ቢተውማ ኖሮ በእውነት እግዚአብሔር የሚተወን መቼ እንደነበረ ታውቃላችሁ? ያኔ በወጣትነት በጉልምስና ዘመን በአፍላ ወጣትነት ምን እናድርግ ብለን በዝሙት ስናስቸግረው እግዚአብሔር ያኔ ይተወን ነበር። ግን አልተወንም። አሁንም አልተወንም፣ አልተቆጣብንም። ግን ፍቅሩ ደግመን ኃጢአት እንድንሰራ አይደለም፣ እንድንመለስ ነው። ለዚህ ነው ማርታን እየደጋገመ ይነግራት የነበረው።
ከዚያ በኋላ ነው ወደ ቤት የገቡት። ማርታም ሄዳ እህቷን ማርያምን ብቻዋን መጽደቅ አትፈልግም፣ መምህር መጥቷል ብላ ነገረቻት። ሩጣ ሄዳ እግሩን ስማ ተቀበለች። በጎ አገልጋይ፣ እግዚአብሔር አገልግሎቷን የወደደላት ምርጥ የእግዚአብሔር አገልጋይ ማርያም፣ ዝምተኛው አገልጋይ። ዝም ብለው የሚመጸውቱ፣ ዝም ብለው የሚጸልዩ ሰዎች እንዴት የታደሉ ናቸው! ዝም ብለው የሚያገለግሉ በእውነት በዚህች ቤተ ክርስቲያን ውስጥ like share አድርጉኝ የማይሉ አቤት እንዴት የታደሉ ናቸው! በተለይ በዚህ ዘመን ሁሉን ነገር አደባባይ ላይ በምናሰጣበት ዘመን፣ ሁሉን ነገር ገልጠን ካላሳየን በስተቀር ሊቅ ናቸው ጻድቅ ናቸው አንባልም ብለን በምንጨነቅበት ዘመን፣ ቲፎዞ በገንዘብ በምንገዛበት ዘመን፣ በቲፎዞ ክብር በምንሰበስብበት ዘመን እንደ ስራችን አይደለም። በዚህ ዘመን በልባቸው እግዚአብሔር የሚያከብሩ ሰዎች እንዴት የታደሉ ናቸው! በእውነት ዝምተኛው አገልጋይ ማርያም ተጠርታ መጣች። እንደተባለውም መምህር ሆይ ብላ ተቀበለችና ሌሎችንም አይሁድ አስከትላ ሄዳ ተቀብላ ወደ ቤት ይዛው የገባች እሷ ነበረች። የተወደዳችሁ ክርስቲያኖች ሆይ፣ አንደኛው በአገልግሎታችን የተሰጠን ጸጋ ልዩ ልዩ ነውና በየአገልግሎታችን ሳንነቃቀፍ እናገልግል። ሁለተኛ በኑሯችን እምነት የጎደለን አንሁን። ጥቂት ይበቃል ነው ያለው ክርስቶስ። እግዚአብሔር ጥቂት ይበቃል ብሏታል ማርታን። ማርያምና ማርታ ሁለቱም እህትማማቾች ቢሆኑ እግዚአብሔርን የሚወዱና እግዚአብሔርም የሚወዳቸው ሴቶች ነበሩ። መረዳዳታቸው እግዚአብሔር ዘንድ ለመወደድ እግዚአብሔርን ለመውደድ ያበቃቸው ሴቶች፣ ተስማምተው እግዚአብሔር የሚያገለግሉ ሴቶች። የሁለቱም ግን የአገልግሎት ድርሻቸው ልዩ ልዩ የነበረ ናቸው። ከሁለቱም የምንማረው በጣም ብዙ ነገር ነው። ደስ ይላሉ በእውነት። በመጽሐፈ ፊልክስዩስ አባቶች ራሱ የመነኮሳት ምሳሌ አድርገው የጻድቅት ነፍስ ምሳሌ አድርገዋታል። ማርያም ጻድቅት ነፍስ ምሳሌ ናት። ማርያም ደግሞ በዓለም የምትባክን ሴት የምትባክን ነፍስ ምሳሌ ሆና ተጠቅሳለች። እንዲያው ዝም ብላ የምትባክን በቃ የማይሞላላት ሴት ተብላ ተጠቅሳለች። በእርግጥም ከባድ ነው መባከን ወገኖች። ልብን የሚያባክን ስራ ሲበዛ እግዚአብሔርን ወደ መርሳት ያደርሳል። እግዚአብሔርን እንዳላዋቂ እንድንቆጥረው ያደርጋል። ማርታ እኮ የእሷ ጭንቀት የእሷ ድካም የማይገባው የማያውቅ መስሎ ነው የታያት። አይጨንቅህም ምን ስለኔ አይገድህም ምን እኮ ያለችው። ጌታ ሆይ ስለኔ አይገድህም ነው ያለችው። አንዳንዶቹ ምጽዋታቸውንም ያላየላቸው ጸሎታቸውንም ያልሰማቸው ድካማቸውን ሁሉም አይመለከትላቸው የሚመስላቸው በጣም ብዙዎች አሉ። አባ አልነገሮትም እንዴ እኔ እኮ ነኝ ይችን ቀለም ያስቀባው የሚሉ ሰዎች አሉ። መጥተው ማለት ደውለው ልጄ ተባረክ የዚች ቤተክርስቲያን ውበት እኮ አንተ ነህ ስላላሉት እኮ ነው። ግድ የለህም እግዚአብሔር አይቶሃል፣ ምን አስጨንቃል? በአባ ፊት መጥቶ በቃ እንዲህ ሲነሰንሰው ብሩን ካልታየ አቤት ለጋስ እኮ ነው ካልተባለ የሚጨንቀው በጣም ብዙ ሰው ነው ያለው። የማርያምንስ አገልግሎት ሰምቶ የለ እግዚአብሔር። የማርያምንም አገልግሎት ተቀብሏል እኮ እግዚአብሔር። እንኳን ሌላው ድንግል ማርያምንስ ሰዎች ያውቋት ነበር እንዴ? በዘመኗ አያውቋትም እኮ ነበር። ግን እግዚአብሔር ጸሎቷን ሰምቶ እግዚአብሔር ንጽሕናዋን ተመልክቶ ሲመርጣት ማንም አላወቀም። መላእክትም አላወቁ፣ ሰዎችም አላወቁ። ነቢያትም ስዕሏን ነው ስለው ያሳዩ እንጂ ማንነቷን እሷ መሆኗን በዘመኗ ተገኝተው ሊያስረዱ አልቻሉ። እንኳን ሌላ አብሯት የሚኖረው ዮሴፍ እንኳ አላወቃትም። ቅዱስ ወንጌላዊ ማቴዎስ እንደነገረን ዮሴፍ ማርያምን አላወቃትም። የበኩር ልጇን እስክትወልድ ድረስ አላወቃትም። ነቢያት ትንቢት የተናገሩላት እሷ መሆኑን አላወቃትም ተብሎ ነው የተነገረ። ማርያምን ማን ሊያውቃት ይችላል? የአምላክን እናት ህቡዕ ምስጢር ያለባት የእግዚአብሔር ማደሪያ ማን ሊያውቃት ይችላል? እንኳን ሌላ በእውነት የጠቅላይ ሚኒስትሩን አሁን ብዙ መኪኖች በዚህ ጠቅላይ ሚኒስትሩ አለፉ ሲባሉ እንሰማለን እንጂ የትኛው መኪና ላይ እንዳሉ እኮ አናውቅም።
አጀቡን አይተን ግን ይሄ ጠቅላይ ሚኒስትሩ ይመስላል እንላለን እንጂ ማን እንዳለፈ አናውቅም። ይህን ያክል ከኛ የተሰወሩ ብዙ ነገሮች አሉ። የሆነው ሆኖ ግን እግዚአብሔር በአገልግሎታችን እንዲባርከን በየጸጋችንም አገልግሎን ዋጋ ማግኘት እንድንችል አምላካችን እግዚአብሔር ይርዳን። ቅድም መምህሩ መጋቢ ሐዲስ በልዩ ዘርፍ አገልግለዋል። እሳቸው ያልሰበኩ መስሏቸው ነው እንጂ እኔንም እናንተንም ሰብከውናል። ትህትናቸው እንግዳ ነውና ብለው ነው እንጂ በማዕረግ፣ በትምህርት፣ በእውቀት፣ በሌላ ነገር እኔ ስለምበልጥ ግን አለ ስለ እንግድነቴ ነው ያስቀደሙኝ። ገብቷችኋል አይደል? በዚያውም ላይ ደግሞ በዜማ ማስተማራቸው ሳይገርም እቺ ቤተ ክርስቲያን የተሰጣት ጸጋ ብዙ ነው። በዜማም ያስተማሩት ነገር በጣም ብዙ ነው። ነነዌን ሊያጠፋት የወረደው እሳት አንተን እንዳይመታ ምን በል ተነሳ ለጸሎት። ከዚህ በላይ ትምህርት እኮ የለም። ይህ ነው ትልቁ ትምህርትና ለጸሎት እንድንነሳ በአገልግሎት እንድንተጋ አምላካችን እግዚአብሔር ይርዳን። አቤቱ በመንግሥት አስበን፣ አቤቱ በመንግሥትህ አስበኝ፣ በበደሌ ብዛት፣ በበደሌ ብዛት አይተህ አትጣለኝ፣ አይተህ አትተወኝ፣ ሳስበው በደሌ ብዙ ነው፣ በጨለማ ነፍሴን በላት ውድመ ሆዴ ባባ አፈሳለሁ እንባ፣ ሆዴ ባባ አፈሳለሁ እንባ። እግዚአብሔር ይስጥልኝ።